አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ስዊድናዊው አሰልጣኝ በአበበና በዋሚ አማካኝነት ኢትዮጵያ በረጅም ርቀት ሩጫ ድል እንድታስመዘግብ እርግጠኛ ሆነው ነበር። ይህንንም ለንጉሱ በወቅቱ ቀርበው ተናግረው ነበር። ይሁንና ያን ሁሉ ተስፋ ተጥሎባቸው የነበሩት ሻለቃ ባሻ ዋሚ ቢራቱ በድንገት ታመሙ። የሮም ኦሎምፒክ ውድድር 6 ቀን ሲቀረው ኢትዮጵያ የተማመነችባቸው ጀግና 19 ቦታ ብጉንጅ ወጣባቸው። አሰልጣኙ ሁለተኛውን ምርጥ ሯጫቸውን አበበ ቢቂላን ለማሳለፍ ተገደዱ። ስለዚህም አበበ በሮም ጎዳናዎች ታላቁን ተልእኮ ለመሸከም እና ለመፈጸም ተገደደ። አበበ ኢትዮጵያን ሮም ላይ ወክሎ ሮጠ። ኢትዮጵያን አላሳፈረም። ማህበር የሌላት ትጥቅም የማታቀርበው ሀገር በባዶ እግሩ በሮጠው ሰው አሸናፊነት አዲስ ታሪክ ጻፈች። ብዙዎች አንድ ጥቁር አፍሪካዊ ኢጣሊያንን በባዶ እግሩ ወረራት ማለት ከአድዋ ድል ጦርነት ታሪክ ጋር አያያዙት። ከውድድሩ በኋላ በባዶ እግሩ ሮጦ ያሸነፈውን ጥቁር ሰው ጋዜጠኞች ጥያቄ ያቀረቡለት፣ በአገሬ እኔ አይደለሁም፣ በህመም ምክንያት አሸናፊው አልመጣም አላቸው ሲል አጋሩን ዋሚ ቢራቱን አንቆለጳጰሰው። አበበ በሮም ላይ ያስመዘገበው ድል ለዓለም ሕዝብ ድንቅ ቢሆንም ሯጭ ዋሚ ቢመጣ ኖሮ ከዚህ በላይ ተአምር ታዩ ነበረው ማለት ባስተያየቱ ዓለምን ይበልጥ አስደነቀ። በዋሚ መንገድ አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ፋጡማ ሮባ፣ ብርሃኔ አደሬ፣ ጌጤ ዋሚ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ ሽለሺ ስህንን፣ ገንዘቤ ዲባባን የመሳሰሉ ጀግኖች መገኘታቸውን ብዙዎች ይናገራሉ። ጀግኖች ጀግኖችን ያፈራሉ። ሻለቃ ባሻ ዋሚ ቢራቱ በተለያዩ የሩጫ መድረክ ላይ አገራቸውን ያስጠሩበትን ድል አስመዝግበዋል። ከነዚህ መካከል በ1500፣ 3000፣ 5000፣ 10,000፣ 21 ኪሎ ሜትር፣ 25 ኪሎ ሜትር፣ በ32 ኪሎ ሜትር በአገር አቋራጭና የተለያዩ የማራቶን ውድድሮች ላይ በመሳተፍ 51 የወርቅ፣ 44 የብር እና 30 የነሐስ ሜዳሊያዎች ማግኘት ችለዋል። ከዚህም ሌላ 21 ሰርተፊኬት፣ 4 ዲፕሎማና ከ40 በላይ ዋንጫዎችን ወስደዋል። በተለያየ ወቅትም የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ አስችለዋል። የሶምሶማ ሩጫ በሀገራችን እንዲለመድ ለማድረግ ጥረት ያደረጉ መሆናቸውንም ይነገርላቸዋል። እኚህ አንጋፋ ሯጭ ምንም እንኳ ዕድሜያቸው ቢገፋም በተለያየ ጊዜ ውድድሮችና ስፖርታዊ እንቅስቃሴዎች ማድረግ ይታወቃሉ። ለጠንካራ ተክለሰውነታቸውና በጤንነት ረጅም ዕድሜ ቆይታቸው ደግሞ በስፖርታዊ እንቅስቃሴዎች መሳተፋቸው ያመጣው ውጤት እንደሆነ ይነገራል። ከዚህ ጥንካሬያቸው መካከልም በእርጅና ዘመናቸው በታላቁ ሩጫ ላይ ተሳታፊ ሆነው ያለምንም ችግር ማጠናቀቃቸው የሚታወቅ ነው። ሻለቃ ባሻ ዋሚ ቢራቱ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።